ማን ነው እንደ እኔ እነዚህ ሁለት ጽጌረዳ የሆኑ ልጆችን በጣም በጣም ከልቡ የሚወድ፣ የእነሱ ፈገግታ የእነሱ ደስታ የሚያስደስተው? Wow! የእውነት ሀይሚ ብሩክ ማለት ነው። የእውነት የእውነቴም ማለት ነው ተጋብተው ማየት በጣም በቃ የእውነት የእውነት እኔ እንጃ አላቅም። ትልቁ ትልቁ ህልሜ ነው። በቃ ያ ቀን እስኪደርስ በጣም ነው የምጓጓው። በቃ ይመስለኛል እንደው እነሱ ራሱ የኔን ያህል ጉጉት አላቸው ብዬ አላስብም። የኔን ያህል እኔ አላቅም። እኔ ባሰብኩት ልክ፣ እኔ ለነሱ ባቀድኩት ልክ፣ እኔ ለነሱ በቃ በተመኘሁት ልክ እነሱ ይመኙታል ሁላ ብዬ አላስብም። እና ደስታችሁን ትልቅ በቃ ስኬታችሁን ነው ማየት የምፈልገውና እንዴት ናችሁልኝ? በቅድሚያ የተወደዳችሁ ቻናሌ ቤተሰቦች፣ ዛሬ እንግዲህ ሀይሚና ብሩክ በአዲስ ነገር መጥተዋል። ምን አዲስ ነገር ተፈጠረ? ሰሞኑን በእነሱ ቪዲዮ እየሰራው አልነበረም። በነገራችን ላይ ቪዲዮቻቸውን ባይም ብከታተልም ግን ደግሞ በኔትወርክ ምክንያት እንዲሁም ደግሞ በአንዳንድ ስራ መብዛቶች ምክንያት ዝናብም አንዳንዴ እያቋረጠኝ በቃ መስራት አልቻልኩም። የእውነት ለመናገር ማለት ነው። ልሰራ ስጀምር በጣም ቆርቆሮ ስለሚጮህ ለተመልካች ማክበር አለብኝ ማለት ዝናቡ እየጮኸ record አድርጌ መፖሰት አልችልም። እናንተ በጣም ትረባሻላችሁ። በዛ ምክንያት እንግዲህ ስለነሱ ብዙም እየሰሩ አልነበረም፣ ግን እየተከታተልኳቸው ነበርና የሰሞኑ ሁኔታቸው ያው አንዳንድ ሰዎች እንከንም አያጡም። የሆነ ነገር ቪዲዮ ሲለቀቅ፣ ቪዲዮ ሲሰራ ተቃውሞ ያሳያሉ፣ ወይ ደግሞ ከሌላው ለየት ያለ ሀሳብ ይዘው ይመጣሉ። ለምን እንደዚህ ሆነ፣ ለምን እንደዚህ ያልሆነም አይነት ነገር ማለት ነው። ብቻ ግን ሀይሚና ብሩክ ወደ ሚዲያ እስከመጡ ድረስ የሚዲያ ሰዎች ናቸው። እንደውም እኔ እንደውም ማለት ነው social media ላይ ብዙ ሰዎች አሉ፣ ብዙ አይነት ታሪኮችን የሚያቀርቡ፣ ብዙ አይነት ቪዲዮዎችን የሚለቁና ሀይሚና ብሩክ በቀልድ አዋስተው ግን ደግሞ መልካም የሆነ፣ ለሰው ልጅ በቃ ጠቃሚ የሆነ፣ በጣም ትምህርት ያለው ነገር፣ በተለይ በተለይ ሀይሚና ብሩክ የሚሰሩት prank እግዚአብሔርን ብዬ ብነግራችሁ በቃ ማጋነን አይሆንብኝም እና በደንብ በቃ አስተማሪ ነገር ነው የሚለቁትኝና ሰሞኑን እንግዲህ ሀይሚም ብሩክም ከበድ ያለ፣ ቀላል የሚመስል ግን ከባድ prank ነው እየተደራረጉ የሚገኙትና ስለ prank ኡ ያው የምናወራው ነገር ይኖራል። ስለ ሰሞኑ አጠቃላይ ቪዲዮቻቸው፣ ስለ ወደፊታቸው፣ ሀይሚና ብሩክ ስላላቸው ከፍታ፣ አሁን ስላሉበት ነገር እንግዲህ ብዙ የምናወራው ነገር አለ። ሌላኛው ደግሞ እንግዲህ ሀይሚና ብሩክ ዛሬም በአዲስ ነገር መጥተዋልና ከዚህ በፊት የነበረ ቪዲዮ ነበረ፣ ዛሬ ተለቆ እንግዲህ እንድናየው ግብዣ አድርገውልናል። ስለ እሱም የማወራላችሁ ይሆናል ማለት ነውና በቅድሚያ ግን የኔ ውዶች፣ የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው like እያረጋችሁ ይህንን ቪዲዮ ጀምሮ ስትጨርሱ ደግሞ subscribe እያረጋችሁ ብትወጡ እወዳችኋለሁ፣ አከብራችኋለሁ በሀይሚና በቡራ ስም ማለት ነው። እና በእኔም ስም እንግዲህ በአንቺ ስም፣ በቡራ ስም፣ በሀይሚ ስም subscribe አድርጌሻለሁ እያላችሁ እንግዲህ subscribe የምታደርጉ ልጆች በዚህ ቪዲዮ comment ኣችሁን አስቀምጡልኝ ማለት ነውና ወደ ሀይሚና ብሩክ ስመጣላችሁ እንግዲህ እነዚህ ልጆች፣ እነዚህ ጽጌሬዳ የሆኑ እምቡጥ አበባ የሆኑ ልጆች ደስ የሚል ሁኔታ ላይ ነው የሚገኙት። በነገራችን ላይ ዝናብ አለ፣ አልዋሻችሁም፣ ንፋስም አለ። ብርድ ላይ በዚህ ሰዓት ቁጭ ብዬ ነው የማወራው ና ኢትዮጵያ 2 ሰዓት ምናምን በኋላ፣ 3 ሰዓት በኋላ ማንንም ሰው አታገኙም። ሁሉም ሰው ይተኛል፣ በቃ ሁሉም ሰው ማለት ነውና ጭር ነው የሚለውና በዛ ሰዓት ብቻዬን ነው በረንዳ ላይ ቁጭ ብዬ በብርድ ላይ ሆኜ፣ ዝናብ ላይ ሆኜ ይሄንን ቪዲዮ ልሰራ የምችለውና ብቻ ግን ብታበረታቱ ደስ ይለኛል። የእውነት ብዙዎቹ ኢትዮጵያ ውስጥ ገብተው ከስደት መልስ እርፍ እላለሁ፣ ዩቲዩቤን እየሰራው እለወጥበታለሁ፣ ስኬታማ ሆንበታለሁ ብለው ለአመታት ስደት ላይ እያሉ እየለፉበት ይቆዩና ኢትዮጵያ ሲመጡ በቃ ባልተመቻቸው ሁኔታ ላይ መስራት ስለሚከብዳቸው ያቆሙታልና እኔ ግን አለውኝ እስካሁን። መድኃኒዓለምን የኔን ብርታት ራሱ ማለት ነው ለራሴ ራሱ ይገርመኛልና እና ብርታት እንዲኖረኝ ያደረጋችሁት እናንተ ናችሁ። አለንልሽ በርቺ ስለምትሉኝ ነውና እኔም መተው የማልችልበት ሁኔታ እንደው የሆነ ሀገር ሂጄ እንኳን ኔትወርክ የሌለበት ምናምን ቦታ እንኳን ቆይቼ ስመጣ ለአንድ ቀን ለሁለት ቀን ቪዲዮ ሳልሰራ ስቀር በጣም ነው የምትናፍቁኝና እስከዚህ ድረስ ነው እናንተን አክብሬ በቃ ተንቀጥቅጬ ሩጬ ነው የምመጣው ዩቲዩብ ላይና ብታበረታቱኝ ለእናንተ ምንም ማለት ላይሆን ይችላል፣ ለእኔ ደግሞ ትልቅ ድጋፍና ብርታት ነው ለማለት ነውና ሀይሚዬና ቡራ ስመጣላችሁ እንግዲህ ከዚህ በፊት ሀይሚ ካስታወሳችሁ በልደቷ ቀን በጣም የሚያስጠላ ነገር ተፈጥሮ በጣም ከባድ ጭቅጭቅ ውስጥ ነበሩ። በጣም ከምነግራችሁ በላይ የማይሆን ነገር ተፈጥሮ ነበረ እንደምታስታውሱትና በኋላ ላይ ግን የብሩክ ጉጉት ነበረው በቃ ሀይሚን የማስደሰት፣ ሀይሚን surprise የማድረግ ነገር ነበረ። ሀይሚ ደግሞ ያንን ነገር ልትቀበል አልፈለገችም። ብቻ ጥሩ mood አልነበሩም። ያ ነገር ያው ማስታወስ አልፈልግም። በእርግጥ ግን አንዳንድ መጥፎ ቀናቶች ጥሩ ነገሮችን ይፈጥራሉ፣ የእውነት ለመናገር ማለት ነውና ሀይሚዬ ቀኑ ቢያልፍም ሰዓቱ ቢያልፍም ወሩ ባይሆንም ራሱ ብሩክ አስቦና አቅዶ በቃ እሷን ደስተኛ አድርጎ ትልቅ surprise አድርጓት ነበረ። በባንድ ባንድ ነበረ ሙዚቃ ተከፍቶ በጣም በቃ ስምረት ግን ማለት ነው አልዋሻቸውም ማለት ነው። በቃ ድምቀታቸው ናት። የሆነ ቅልል ያለች ጥሩ ጓደኛዋ ናት ለሀይሚና ለሀይሚ ያላትን ቦታ ሳይ፣ ለሀይሚ ያላትን ቅርበት ሳይ በጣም ደስ ይለኛል። በነገራችን ላይ ከምንም በላይ ማለት ነው ብሩክ ተውት፣ አንዴ ይወዳታል፣ ለእሷ ቦታ አለው፣ ለእሷ ያለውን ክብርም እናውቃለን እስከ ጥግ ድረስ ነው። ግን የስምረትም ይለያል በቃ ማለት ደስ ይለኛል። ስምረት ደግሞ ለእሷ ያላትን ቦታና ሀይሚ እግዚአብሔር በቃ መርቆ መርቆ ነው የሰጣት። በቃ ለምን ሰው ይውጣልሽ ብሎ የሰው መውደድ ሰጧታል። የሰው በቃ እኔ አላቅም ሀይሚ ትለያለች እና በጣም ጥሩ የሚባል የልደቷን ጊዜ እንግዲህ የቀረ ቪዲዮ ነበረ። ብዙዎቻችን ጓጉተን suspense ሆነን ቀርተን ነበር። ትንሽ እየጨፈሩ ትንሽዬ ቪዲዮ ብዙ ቢሆንም ግን ደግሞ እችን part አለቀቁልንም ነበር። ብቻ ሀሳባችን ሙሉ አልነበረም ያን ሰዓት እና ብዙ ሰው እየጠየቀ ነበረ እና ሀይሚና ብሩክ ሰዓቱና ጊዜው ሲደርስ ቪዲዮ እጃቸው ገብቶ እንግዲህ ይህንን ቪዲዮ ዛሬ ጭነውት ደስ የሚል በጣም እኔ ራሴ አብሬ እየጨፈርኩ ነበረና የልደቷን ቀን አሳልፈዋል። ለመጀመሪያ ጊዜ የማይረሳ የልደት በቃ በትልቁ የሆነ ትልቅ ደስታ የፈጠረ፣ በዛ ላይ ደግሞ ተጣልጠው በተታረቁበት ሁኔታ ነው ያ ነገር የተፈጠረውና ትልቅ ማስታወሻ ነው ብዬ ነው የማስበውና ደስ የሚል ቆይታን አድርገዋልና ሀይሚና ብሩክ መጨረሻቸው አምሮ ለማየት ያብቃን። በቃ የሰሞኑ በቃ ጓደኝነታችሁ ቅርርባችሁ፣ በተለይ ሀይሚዬ በቃ ብሩክን ከሚባለው በላይ በደንብ በቃ ለመቅረብ እየፈለገች ነው፣ እየሞከረች ነውና ደስ ይላል። በቃ ሁለታችሁም አንዱ ናችሁ ነው ማየት የምንፈልገው። ክፏችሁን በቃ አንፈልግም። የምር ብዙ ውጣ ውረዶችን አልፋችኋልና በእርግጥ ህይወት አልጋ ባልጋ አይደለችም። ችግር ከሌለ ደስታ ምን እንደሆነ አታውቁትም። ማርያምን ነው ምላችሁ። ማልቀስ ከሌለ መሳቅ ምን እንደሆነ አይገባችሁም፣ አታውቁትም። እና ማልቀስ ሲኖር መሳቅ መደሰትን ታውቃላችሁ፣ ምን ማለት እንደሆነ ትርጉም ይገባችኋልና በአጭሩ ምን ልላችሁ ፈልጌ ነው፣ ሀይሚና ብሩክ ብዙ ፈተና አልፎ መጥተዋል። አሁንም ብዙ ፈተና ሊያጋጥማቸው ይችላል በህይወታቸው። ግን ዋናው ነገር የነሱ ጥንካሬ የነሱ ብርታት ነውና ለነሱ ቃል የለኝም። ብቻ እነዚህ ገና ትንሽዬ ልጆች በዚህ እድሜያቸው በጣም በቃ ከምነግራችሁ በላይ ትልቅ ነገር እያደረጉ ትልቅ ጉዞን እየተጓዙ ትልቅ ጉዞን ጀምረዋልና መጨረሻቸው አምሮ ለማየት ያብቃን። ቅመምዬ ዛሬ በጣም እየቀወጠችው ነበረ። ያላችሁበት ቦታ በጣም ደስ ይላል። በቃ እኔ አላቅም እና ብቻ የነበረው ነገር በተለይ ሰሞኑን የነበረው prank፣ አሁን ብሩክ በሰራው prank ስመጣላችሁ በጣም ከባድ ነው። የምር ለመናገር በጣም ከባድ prank ነው። ሀይሚ በጣም ነው ያሳዘነችኝ። ግን ደግሞ የሚያዝናና ነገር ነበር። ብሩክ የሚናገራቸው ንግግሮች፣ የሚያደርጋቸው ነገሮች በጣም ያስቁ ያዝናኑ ነበረ። እንኳን እኛ ማለት ነው እነሱ ራሱ ቪዲዮን ከለቀቁት በኋላ ድጋሚ አይተውት በጣም እየሳቁ እንደተዝናኑ ነው እየነገሩን የሚገኙት ሀይሚም ብሩክም ማለት ነውና ይመቻችሁ። በቃ እኔ እንጃ ምንም ነገር የሚሆን ምንም ሳትጣሉ፣ ሳትጨቃጨቁ፣ ሳትከራከሩ በቃ ሰላም ሆናችሁ ዩቲዩብ ላይ እንድትመጡልን ነው የምንፈልገው። ዋናው ነገር እሱ ነው፣ የእናንተ ደስታ ስለሚያስደስተን ማለት ነው። ለማንኛውም ይመቻችሁ። ሀይሚን ቡራን የምትወዱ ሰዎች ይህንን ቪዲዮ like፣ share፣ subscribe ሳታደርጉ እንዳትወጡ ማለት ነው። ሌላኛው ደግሞ እንግዲህ ዛሬ ትንሽ አርፍደው ነው ሀይሚና ብሩክ የፖሰቱት ቪዲዮን እና በሰዓት ሰዓት ስላላከበርን ይቅርታ ብለዋል። በእርግጥ ግን ደግሞ ተመልካች ትንሽ ሰዓት ይከበር ምናምን እያለ ነው። እነሱን ያው በጣም በጉጉት ከመጠበቅ አንጻር ነው። ግን ልነግራችሁ የምፈልገው ነገር እነሱ ሀይሚና ብሩክ ማለት ነው ሀሳብ ከማምጣት ውጪ፣ ሂደው ቦታ መርጠው ቪዲዮ ከመቀረጽ ውጪ edit የሚቀርጻቸው ቤኪ ነው። Edit የሚያደርገው ቤኪ ነው። ዩቲዩብ ቻናላቸው ላይ የሚጭነው ቤኪ ነው። ሀይሚና ብሩክ በቃ ተቀረጹ ቪዲዮ ቁጭ ነው የሚሉት ቤታቸው ማለት ነውና ልንናገረው የምንችለው ሰዓትም ይከበር እንደዚህም እንደዚህ ብለን ልንናገር የምንችለው ያው ቤኪን ነው ብዬ ነው የማስበው። በእርግጥ ቤኪ ከካሜራ ጀርባ ስላለ ስለማይታይ ምናምን ምንም ላልነው እንችላለን። ግን ቤኪ ነው ሁሉን ነገር edit የሚያደርገው፣ ሁሉን የሚያስተካክለውና አንዳንዴ ደግሞ ኔትወርክ ላይኖር ይችላልና ያው ብዙዎቻችሁ አኩርፋችሁ ደብሯችሁ እንደነበረ እያየው ስለነበር ነው። ለምን ኧረ ሰዓት ይከበር ስትሉ ስለነበረ ነውና አንዳንዴ ሰዓት ያው ላይከበር ይችላል። ምክንያቱም ኔትወርክ ኢትዮጵያ በጣም አስቸጋሪ ነው። እንደውም አዲስ አበባ ይሻላል ወይ እኔ ያለሁበት አካባቢ በጣም በጣም ነው የሚያስጠላው። በእውነት ነው የምላችሁ። በጣም በቃ መከራዬን አሳይቶኝ አሳይቶኝ ነው የሚ post ልኝ እና ያ ነገር ያበሳጨኛል። ግን ደግሞ ተስፋ ሳልቆርጥ እናንተ ጋር ለመምጣት ጉጉት ብዬ ቪዲዮን record አድርጌ እመጣለሁ ማለት ነው። ለማንኛውም በራሴ የዩቲዩብ ቻናል ደግሞ በራሴ ሀሳብ፣ በራሴ ህይወት ታሪክ፣ በራሴ ብዙ ነገሮች እንግዲህ ይዤላችሁ የምመጣ የምቀርብ ይሆናል። በፎቶ የማታውቁኝ ብዙ ልጆች እንዳላችሁ አውቃለሁኝ። ያው አንዳንዶቻችሁ ቲክቶክ ቪዲዮን ትከታተላላችሁ፣ ሌሎቻችሁ ደግሞ ዩቲዩብ ላይ ብቻ በድምጽ ነው የምታውቁኝና ብቻ ግን ፎቶዎችን እንግዲህ በቻልኩት አቅም አንዳንድ ፎቶዎችን post እያረኩኝ ደግሞ በፎቶ በደንብ የምንተዋወቅ ይሆናል። ከዛ በኋላ ደግሞ የራሴ ህይወት ታሪክን፣ ያለሁበት የፍቅር ህይወትን ሊሆን ይችላል፣ የተለያየ ነገር ወደ ቻናሌ ይዤላችሁ የምቀርበው አዳዲስ ብዙ ነገሮች ይኖራሉ። ብቻ በአዲሱ ዓመት በሰላም ያደርሰን። በያላችሁበት ክፉ አይንካችሁ የኔ ውዶች፣ የኔ ምርጦች። እና ሀይሚና ብሩክንም በርቱ፣ አይዟችሁ አለን ልንላቸው ይገባል። ቪዲዮቻቸውን like በማድረግ እንግዲህ viral እንዲወጣ እናደርግላቸው። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ሰላም ቆዩ። ቻው።